እንደው ባለቤት ላይ ምን ለውጥ አየህ? የእሷን እንግዲህ ዲሲፕሊን ቅድም ስናወራ ነበር። Physically ከአንተ በላይ የሚያውቃት የለም እና እንደው ለውጧ እንዴት ነው ስታያት?
አይ፣ እኔ በጣም እንዳውም ሌላ ሴት ሆናብኛለች።
Yes, young አይደለ?
ሌላ ሴት። አይ፣ የምሬን ነው፣ የምር የምር። እንደውም አንድ ጊዜ እዛ መንገድ ላይ ቆሜ ሳያት እንደ ይቺ ፍቅር ናት ወይስ ሌላ ተቀይራለች ብዬ አስቤያለሁ። የምሬን ነው።
ከዛ ራሴን በጣም ሲያዞረኝ ምናምን ነገር ሄድኩኝ። ሲሄድ እዛ ድጋሜ እንትን ስል already እየወረደ ነው፣ እየወረደ ነው። ያንንም ከአንተ ጋር communicate አደረግኩኝ ማለት ነው።
እንኳን ምን እንዴት አድርጎ በ order በልቶ፣ ለዚያውም የምግቡን order አስተካክሎ በልቶ ከ metabolic issue ዋቸው still መገላገል እንዴት እንደሚችሉ አውርተናል ከብዙዎቹ ጋር። ዛሬም live ላይ ግፊት እንዳለብሽ እኮ ያወቅሽው ተለክተሽ ነው። ቁጥሩን ያወቅሽው አይደል? ግፊት እንዳለብሽ አሁን ማሽንሽ እየነገረሽ፣ እዛው ቦታ ነው የተለካሽው፣ ሐኪምሽ እየነገረሽ የምን ስጋት ነው የምታወሪው?
ያው ዶክተር ምንድን ነው መሰለህ እናንተ ናችሁ።
ቆይ ቆይ ቆይ፣ ዋናው አንዱ የሚያሰጋው ምንድነው ታውቂያለሽ? ዝቅ ባለ ግፊት ላይ መድኃኒት መውሰድ አደገኛ ነው አይደለ እንዴ? More ምን ያደርገዋል? Hypo ውስጥ ይገባል፣ hypotension ውስጥ ይከትሻል። ይሄንን በደንብ መስማት ሌሎችን ሰዎች ስለሚጠቅሙ ነው። የእኔ ትልቁ ስጋት አንድ ግፊት ያለበትን ታካሚ ካቆም ከወሰድኩ ከተቀበልኩ በጣም ግፊቱ ቶሎ ቶሎ ስለሚወርድ ቶሎ ቶሎ መድኃኒት መቀነስ ያለብኝ። ግፊቱ ከፍ ይላል አይደለም ስጋቴ፣ ገብቶሻል? ቶሎ ስለሚወርድ ቶሎ በወረደ ግፊት ላይ ያንን መድኃኒት the same dose ከሰጠናቸው ከባድ ነው። ስለዚህ ልክ ምግብ ስንቀይር insulin resistance ምን ይሆናል? Insulin level ኡ ዝቅ ይላል። ዝቅ ሲል ግፊትም ዝቅ ይላል። መጀመሪያውኑ ከፍ ያደረገው እሱ ነው። By the way ታምር እኮ አይደለም ይሄ። እንጀራ፣ ዳቦ፣ ለስላሳ ጁስ፣ እነዚህ process ምግቦች ኢንሱሊን ከፍ አድርጎ ያቆዩት። እነሱ ዝቅ ስታቆሚ ኢንሱሊን ዝቅ ይላል። የሚገርምሽ ነገር እሱ ዝቅ ሲል ግፊት ይወርዳል። እየወረደ ባለ ግፊት ላይ ያንኑ dose መድኃኒት መውሰድ ነው እንጂ የሚያሰጋው ያለ መድኃኒት ለምን ነው መድኃኒት የምትወስጂው? አንቺ መድኃኒት እኮ የምትወጂ ከሆነ ቫይታሚኖች ውሰጂ እንግዲህ ካስፈለገሽ። እንግዲህ መድኃኒት ገባሽ ማይጎዱ sorry ቃሌ ፍቅር thank you በጣም ነው።
እሺ፣ ያው መጨረሻ ላይ ከመውጣቴ በፊት የመጀመሪያው ያው መድኃኒት ማቋረጥ risk ነው ብላችሁ የነገራችሁን እናንተ medical ዶክተሮች ናቸው። That's why እኔም ስጋት ያደረብኝ።
ቆይ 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 ቆይ፣ አንድ ሰው ግፊት እያለበት፣ ስኳር እያለበት መድኃኒት ማቆም risk ነው። Yes፣ ስኳሩ normal ከሆነ በኋላ አንድ ቀን ነበርሽ አንቺ ብዙ ጊዜ ስለምትኖሪ አንድ ኤርትራዊ ከአውሮፓ ሀገር የገባ።
አይ፣ እኔ እንጃ።
Diabetic ነበር ለረዥም ጊዜ። Okay፣ ስኳሩ normal ሆኖ A1C የሶስት ወር average ኡ 5.3 ነው። እንደዛ መጣ። 5.3 by the way non diabetic ነው። Non diabetic range ከሆነ non diabetic range ሆኖ መድኃኒት ይወስድ ነበር። አሁንም እየወሰድክ ነው። Okay እንበልና በፊት ስኳር የለብህም። ዛሬ ሄደህ ታየ፣ 5.2 ሆነ። ሐኪሙ መድኃኒት ያዝልናል ወይ አልኩት። አያዝለኝም ማለት simple logic። ዳኛቸውን ባለፈው ነበር live ነበር ዳኛቸው። Hemoglobin A1C ሲጀመር 8 ቤት ነው የነበረው። Okay፣ ከ6.5 በላይ ከፍ ያለ ነው። By the way የእሱ 8 ቤት ነው የነበረው። ስንት ሆነ አሁን? 5.2 ሆነ። Okay፣ 5.2 ሆኖ ሐኪሙ ጋር ሄደ። እኔ መድኃኒቱን አላዝልህም ከዚህ በኋላ አለው። ለምንድን ነው የሚያዝልህ? ያንቺስ ሐኪም እኮ ነገረሽ፣ መድኃኒቱን ከዚህ በኋላ እኮ አያስፈልግም አለሽ። ሐኪሞች እኔን ጨምሮ መድኃኒት አታቋርጡ የምንለው ከግፊት ጋር እየኖሩ ያሉትን ሰዎች ነው። አንቺ እኮ የመረጥሽው መንገድ ከግፊት እኮ ገላገለሽ። ምን ፈልገሽ ነው ታዲያ መድኃኒት መድኃኒት የምትይኝ አሁን እዚህ ጋር ሆነሽ?
አይ፣ ያው ማለት ጭንቅላታችን ውስጥ ያለው ነገር ያ ነው ለማለት ፈልጌ ነው እንጂ
Delete, delete, delete። ዋና መለኪያሽ እኮ ማሽኑ እኮ ነው። Okay፣ ይኸውልሽ አሁን እኮ ሂጂና ነገ ስትታይ ግፊትሽ እኮ ከፍ ካለ መድኃኒቱን መልሰሽ ማትወስጂበት ምንም ምድራዊ እኮ logic እኮ አይጠፋም። ግፊት ከፍ ካለ medication ላይ ትሆኛለሽ። እመኚ በጀመርሽ መንገድ ፈጽሞ ድጋሚ ግፊትሽ አይመጣም። Because አንቺ ግፊት ምንድን ነው?
Metabolic ግፊት ነው። ከ metabolic syndrome ጋር የተያያዘ ነው። ከውፍረት ጋር የተያያዘ ነው። ከ insulin resistance ጋር የተያያዘ ነው። ከ hyperinsulinemia ከፍተኛ ኢንሱሊን ከማምረት ጋር የተያያዘ ነው። ይሄን እኮ ነው በደንብ እንድታቂ የምፈልገው። ኢንሱሊንሽ ዝቅ አደረግሽ እኮ፣ የገደበው እኮ እሱ ነው። እሱ ዝቅ ሲል ግፊትሽ ወረደ። ምን ፈለግሽ ታዲያ? መድኃኒት መድኃኒት።
ለማንኛውም አመሰግናለሁ። የመጨረሻ ማለት የምፈልገው ያው committed እንሁን። ምክንያቱም እኔ ባለፈው ሳምንት አንድ ቦታ ከሰዎች ጋር ሄድንና የሆነ ለቅሶ ነው እና ሄድንና ይሄ እንብላ እንብላ ተባለ ማለት ነው። አይ እኔ አልበላም፣ ቤቴ በልቼ ነው የመጣሁት፣ time አለኝ የምበላበት ስል ነውር ነው ምናምን shame ሊያስይዙኝ ፈለጉ ማለት ነው። ከዛ no በቃ ይሄ የኔ አቋም ነው ተውኝ፣ አልበላም ስል በቃ የወረደብኝ ወረደብኝ፣ የተረዳኝ ተረዳኝ። አንዷ ደግሞ ምናለች፣ ከእኔ ባሰች ወፍራም ናትና የስንዴ ዳቦ ብይ ስትለኝ አይ አልበላም እኔ ዳቦ አልበላም ስላት ነጭ ዱቄት አለ እሱ ያወፍርም ስትለኝ ነጭ ዳቦ አለ ስትለኝ እኔ በቃ አጠቃላይ ዱቄት አልበላም፣ እንጀራም አልበላም፣ ምንም አልበላም ማለት how much committed እንደሆንኩኝ እና ይሄ ማለት ትልቅ ነገር ነው። ማለት የሆነ ሰው shame ይዞኝ ምናምን ነገር አልልም። በቃ ሰው አሁን ቢረዳኝም ባይረዳኝም መብላት ከሌለብኝ አልበላም፣ መብላት ካለብኝ ሰዓት ውጭም ፈጥኜም አልበላም ማለት ነው። እና ሰዎች ማለት ምግቡን መጀመር ብቻ ሳይሆን committed መሆን የሚለው ነገር ማለት እኔ አሁን የሚያምረኝን ሁላ እኮ አሁን እኔ ወተት ማለት ለእኔ የህይወቴ አንዱ አካል ነበረ። በእውነት ወተት ሳልጠጣ አልውልም። ግን በቃ no ከተባልኩኝ ምክንያት አለ አንተ ያልክበት እኔ physically እንትን ስለሆንኩኝ ነው። ፍራፍሬ ምናምን ከአቮካዶ ይልቅ እኔ ማንጎ ምናምን ሀባብ እወድ ነበረ። ግን በቃ goodbye ተባባልን። ምን ማድረግ እችላለሁ ጀምሪ እስክባል ድረስ ማለት ነው። ያ የጠቀመው ማለት miss ባረገውም የጠቀመው እኔን ነው። ስለዚህ የምትጀምሩ ሰዎች እኔ ማለት የምፈልገው committed ሁኑ። እግዚአብሔር ደግሞ ይረዳል። እዚህ ጋር ማለት
190 ሰዎች አሉ። Follow አርጓት እችን ልጅ፣ የምሬን ነው። በጣም highly discipline ናት። ስንት እርምጃ ሄደሻል? ከፍተኛ አስራ ምናምን አይቻለሁ ሰሞኑን።
14,000 ምናምን ምናምን። አዎ። ትናንትናና ዛሬ ብቻ ነው ትንሽ ጉንፋኑ ስላደካከመኝ ብዙ ከቤትም አልወጣሁም። ትናንትናና ዛሬ ብቻ እንጂ ከሰኞ እስከ ዓርብ by the way ውሃ ለመጠጣት ይመቸኛል፣ ለ walk ይመቸኛል ምናምን። ቅዳሜና እሑድ ያው ቤት ውስጥ አንዱን አንዱን ስንል እንትን ይላል፣ በጣም እንትን ይላል። ግን ያው ጥሩ ነው።
ውድድር እንዳለ ባለፈው ነግሬሻለሁ። በስልክ የነገርኩሽ በ voice አስቀምጬልሻለሁ። በደንብ training አድርጊ ብዬሻለሁ። ምክንያቱም ምን እናደርጋለን መሰለሽ፣ ይኸውልሽ ቀኖች እንወስናለን። ለምሳሌ ሰኞ እያሳለሽ ነው አይደል? Rest አድርጊ፣ ብዙ ማውራት የለብሽም። ጨርሻለሁ። Actually ከአንቺ ጋር ቀን እንወስናለን። Okay። ለምሳሌ የትናንትና walk ኣችሁን አስገቡ እንላለን። ሴቶች ለብቻ ይወዳደራሉ፣ ወንዶች ይወዳደራሉ። እዚሁ live ላይ ደግሞ ይሸለሙና ገንዘብ transfer ይደረግላቸዋል ለአሸናፊዎች። የምሬን እኮ ነው። ይኸውልሽ ጤናሽን እየጠበቅሽ competition ውስጥ ትገቢያለሽ። ግን ምን ዋጋ አለው? ኩኩሻ አለችልሽ። ኩኩሻ ናቸው ያትም 23,000 ሄዳለች እሷ ሁሌ ነው።
እንግዲህ
አይ ነው ምን ነው የምታደርጊ መሰለሽ? አንዳንድ ቀን ኩኩሻ እባክሽን ነገ በቃ ተይ ይቅርብሽ አንቺ ውድድር ሰት ደቡብ አፍሪካ ደግሞ እነ ሊያ አሉ። Okay፣ እነ ሊያ አሉ፣ እነ መስከረም አሉ እና በጣም ኃይለኞች
ናቸው። አይ ከስራ ጋር ስለሆነ ለእኛ favor ይደረግልና።
የለም፣ ሴቶች እኩል። አንቺ ቆይ 3 ደቂቃ በየ30 ደቂቃ ብትሄጂ 3 ደቂቃ ትቆጥርልሻለች።
ስልክ ለነገሩ እኔ ማለት ነው ስልኬን እንደውም እጄ ላይ ስለማሪ ስራ ቢሮ ሰውን ነው እንጂ ከዛ በላይም እኮ ይሆናል። አንዳንዴ ስልኬን ትቼ የሆነ አስቸኳይ ነገር እንትን ሲለኝ እሮጣለሁ ስልኬን ትቼ ማለት ነው። ስለዚህ ወይ ሰዓቱን መግዛት አለብኝ ማለት ነው።
አንቺ አትለያዩ፣ ውድድር ነው። Money አላት money።
እንሞክራለን እንግዲህ። በቃ ሌላ ቀን ታወራዋለህ፣ ባለቤትሽን አወራዋለሁ ብለኝ ነበረ። ስትሮክ ምናምን አጋጥሞታል ብዬ አውርቼ ነበር ከዚህ በፊት። ምናልባት የሌሎችን ሰዓት እንዳልይዝ ረዘም ላለ ሰዓት ስለቆየሁኝ next time ላይ አለው።
እንደው ደስ የሚለው ከሆነ እኔ ምንም ችግር የለኝም። ደስ
ኧረ ግዴታ ነው። ይሄው አውራው።
አቤት።
ጤና ይስጥልኝ። እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ሰላም፣ በጣም ሰላም ነው። እግዚአብሔር ይመስገን አለሁ አለሁ።
Wow፣ እንኳን እግዚአብሔር ረዳ ከዚህ ከክፉ በሽታ በእውነት ጠብቆሃል እግዚአብሔር። እድለኛ ነህ።
እውነት ነው፣ እውነት ነው። እግዚአብሔር ጠብቆኛል።
Wow፣ መቼ ነው? ስንት ዓመት ይሆነዋል ታሪኩ?
አሁን 9 ዓመቱ ይሆናል። 2007 ላይ ሰኔ አካባቢ ነው።
ስንት ዓመት ነበርክ?
የዛኔ አሁን ወደ 40፣ አሁን 9 ዓመቱን 40 ነኝ።
40 ዓመት ነበርክ። Okay። እስቲ ቀኗን አስታውስ። ምንድን ያደረገ? እስቲ ቀኗን እስቲ አስታውስ። እንዴት አደረገ? ምንድን ያደረገ?
የልጅ ልደት ሊያከብሩ እነሱ ሄደው ነበርና ጠዋት እኔ እመጣለሁ ብዬ ማታውኑ አምሽቼ በቃ 2 ሰዓት አካባቢ ቤት ስገባ ልክ ወደ ቤት መግቢያ ላይ ትንሽ ኩርባ ነበረች የምታሳልፍ ላይ፣ እዛች ላይ በቀኝ እጄ ደገፍ አልኩኝ ልወድቅ ብዬ ማለት ነው። ከዛ በኋላ ቤት ገባሁና እራት በልቼ ልክ በር ልዘጋ፣ በቃ ዘግቼ ተኛለሁ ብዬ በር ልዘጋ ክራንችን ልይዝ ብል አልሆን አለኝ። ከዛ በቃ እንደምንም በመሬት ተስቤም ቢሆን እዘጋዋለሁ ብዬ ስሞክር ስሞክር እምቢ አለኝ። ከዛ ጎረቤቶች ድንገት አዩኝ። በጣም ብዙ ጊዜ ስሞክር ስላዩ ምን ሆነ ተመስገን ብለው እነሱ አዩኝና ከዛ ለእሷ ደወሉላት። ሲደውሉላት አይ ምንም አይሆንም ነገር ስትል በኋላ ጮሁባት። ከዛ እሷም እህቷም በግድ በቃ ተደናግጠው መጡ። እዛ አካባቢ ቪዥን ክሊኒክ ነበር፣ እኛ እዛ አካባቢ ወሰደችኝና አይ ይሄ እንትን ነው፣ ከፍ ያለ ነገር ነው፣ ወደ ሆስፒታል ሂዱ ተባለ። ሄድን። ሌሊቱን ሙሉ ያው ሲዞር ነው የታደረው MRI ፍለጋ ራሱ።
እየሰማሁ ነው።
እና ስለዚህ
በቃ ይበቃሻል። እሱ ጋር ነው የማወራው።
MRI ከተገኘ በኋላ
አንድ ጊዜ ቆይ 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 ቆይ፣ ፍቅር ትሂድ ካጠገብህ። እነሱ አጠገባችን ካሉ ማውራት አንችልም። እኔ አሁን ባለቤቴን ቆልፌባት ነው ያልኩት ነው። ዞር በይ አንቺ፣ አትረብሽው። እሱ ያወራል። እሺ፣ እየሰማሁ ነው። Please፣ በጣም ማስተማሪያ ስለሆነ ቀጥል።
እንግዲህ ምንድነው ከዛ በኋላ የሆነው ነገር፣ መጀመሪያ ሲጋራ ይወስዳል ወይ ጫት ይበላል ወይ በቃ ብዙ ነገር ጠይቋት እና በጣም ሲጨንቃት እሱ ጴንጤ ነው አለች። እሱ ጴንጤ ነው፣ እንደዚህ አይነት ነገር እንትን አይልም አለች፣ ነገረቻቸው። ከዛ በኋላ ይሄ የ pressure ይመስላል፣ ወደ ሆስፒታል ውሰጂው ሲባል ሆስፒታል ሲኬድም MRI የለም ነበር እዛ በጊዜው። እንደገና MRI ፍለጋ ወደ ፒያሳ አካባቢ፣ እስከዛ ድረስ ትንሽ ትንሽ ይሰማ ነበር። ከዛ በኋላ ግን out of መስማት አልችልም። ምን እንደተደረገ ምን እንደተፈጠረም አላውቅም ነበር። ከዛ በኋላ ያለውን በነገታው አካባቢ ግን ቅዳሜ ዕለት አካባቢ ነቃሁኝ። ወደ ከሰዓት አካባቢ ቁጭ ብዬም እንደውም አንዳንድ ጊዜ ሳወራ ኧረ ሂጂ ለልጅሽ ልደት ያክብር ምናምን ብዬ እሷን ሸኘኋት። ግን ያው አላደረችም፣ ተመልሳ መጣች። ስለዚህ መጨረሻ ላይ እዛው ሆስፒታል ተኝቼ ነበር ድንገተኛ ክፍል። እንደገና ወደ care ወደሚያደርጉበት አስተላለፉኝ። እዙን ካስተላለፉኝ በኋላ እንደውም even የጭንቅላት ኦፕሬሽን መሆን አለበት የሚባል ተባለ። እዛ አካባቢ ደግሞ የማውቃቸው ልጆች ነበሩና ከኔ ጋር አብረው ያደጉ አይሆንም አሉ። ሙሉ ጭንቅላት እንትን አይሆንም፣ እግዚአብሔር ይፈውሰዋል እያሉ እሷም ያው አምስቱን ቀን ከኔ ጋር ነው እዛው የነበረችው። የሚቀይራት እንኳ ብዙም አላገኘችም ነበርና ግን እግዚአብሔር ይመስገን ከዛም ከዚህም በጊዜው ገንዘብም አልነበረም፣ ግን እግዚአብሔር ረዳን።
ግማሽ ጎንህን የነበረው እንደተጎዳኸው?
አዎ፣ ግማሽ ጎኔ ነበር፣ በቀኝ በኩል ነበረ። ግን ያው ወዲያው እንትን አለ። በጣም serious ሲቆይ መጀመሪያ effect ኡ እጄን ማንቀሳቀስ ምን ሁሉ አልቻልኩም ነበረ። ግን እየቆየ ሲሄድ ስፖርት ይስራ ምናምን እየተባለ ሲባል በዛ ምክንያት ነው ትንሽ አሁን ደህና ነኝ፣ እግዚአብሔር ይመስገን። Effect ኡ የለም ለማለት አያስችልም፣ ግን እግዚአብሔር ይመስገን ደህና ነኝ አሁን።
ደህና ነህ። በዚያን ጊዜ እንደው ግፊት ነበር ወይ? ክብደት እንዴት ነበር? ቦርጭ ነበር ወይ? ስኳር ቁጥጥር እንዴት ነበር በዚያን ወቅት?
በእርግጥ በጣም ብዙ አይደለም። የስኳር እንኳን የለብኝም። ግፊት ግን እኔ በጣም ትዝ አይለኝም፣ ተመዝኜም ተለክቼም አላውቅም። ግን አንዳንድ ጊዜ መስሪያ ቤት ያለችው የነበረችው ኃላፊ ጋር በጣም በጣም ትጨቃጨቀኝ ነበር። በጣም ብዙ ነገር ብቻ በኋላ በ effect ኡ በታመምኩ ጊዜም ያንን ሁኔታ እንደማነሳ ነገረችኝ ባለቤቴ እና በዛ ምክንያት በጣም እበሳጭ ነበር እኔ በዛ።
ቦርጭ ነበረ እንደው ታስታውሳለህ?
አዎ፣ ትንሽ ትንሽ ነገር ግን የዛን ጊዜ ብዙም አልነበረኝ። አሁን በእርግጥ ቦርጭ የለኝም ለማለት አልችልም። ለምን ከአስተማሪነትም ስመጣ ቦርጭ ትንሽ ነበረኝ። አዎ።
Yes፣ ይሄው ይሄን ለምን መሰለህ የምልህ፣ ምክንያቱም ብዙዎች አሁን ግፊት እንኳን እንዳለባቸው አያውቁም፣ ወይ ደግሞ normal ነው የሚሆነው ግፊታቸው። ስኳር እንዳለባቸው አያውቁም ስለማይታዩ፣ ወይንም ታይተው normal ነው። የሚገርም ነገር ትንሽዬ ምናልባት ቦርጭ ይኖራቸዋል በ40 ዓመት እድሜ አካባቢ ማለት ነው። 30ዎቹ መጨረሻም ላይ ስትሮክ እያየን ነው አሁን። እና ሁልጊዜ ማውራው እሱን ነው። ገብቶሃል? ስኳርህን normal ያደረገው ከፍተኛ ኢንሱሊን ነው። Okay፣ ያ ከፍተኛ ኢንሱሊን ነው ለ stroke ኡም most likely የሚያጋልጥ። ለዚያ ነው ሐኪሞቹ more ቶሎ ሮጦ ያዩት ሲጋራ ታጨሳለህ ወይ ብሎ ነው የጠየቁ። Okay፣ ሲጋራ ማጨስ የሚገርም ነገር ለስትሮክ ያጋልጣል፣ ለ heart attack ያጋልጣል። የሚገርም ነገር insulin resistance ብለን ከእሷ ጋር ቅድም ስናወራ የነበረው እንጀራ በብዛት በመብላት፣ ቶሎ ቶሎ በመብላት፣ okay፣ ካርቦሃይድሬቶችን በመጠቀም የሚመጣው insulin resistance ለ stroke ም number one cause ነው። እንደው ባለቤት ላይ ምን ለውጥ አየህ? የእሷን እንግዲህ ዲሲፕሊን ቅድም ስናወራ ነበር። Physically ከአንተ በላይ የሚያውቃት የለም እና እንደው ለውጧ እንዴት ነው ስታያት?
አይ፣ እኔ በጣም እንዳውም ሌላ ሴት ሆናብኛለች።
Yes, young አይደለ?
ሌላ ሴት። አይ፣ የምሬን ነው፣ የምር የምር። እንደውም አንድ ጊዜ እዛ መንገድ ላይ ቆሜ ሳያት እንደ ይቺ ፍቅር ናት ወይስ ሌላ ተቀይራለች ብዬ አስቤያለሁ። የምሬን ነው። አዎ፣ አይ በጣም በጣም ቀንሳለች። ጥሩ ነው።
አምሮባታል።
አዎ፣ አይ እውነት እኔም ድጋሚ ታገባኛለህ እያለች ነው።
Yes. ያው ይደውላሉ ብዙ ባሎች thank you እያሉኝ ነው። እና አንተም እንግዲህ ትደውላለህ ብለን ስንጠብቅ ዛሬ ገባ በመሀል።
አይ እንግዲህ አንደኛ ትንሽ ልቆይ ብዬ ነው።
No, ይኸውልህ ባለፈው ይኸውልህ ፍቅር ከዛሬ ጋር ሁለተኛ ጊዜ ነው የገባች ይመስለኛል። ባለፈው ነግራኛለች ያንተን issue እንጀራ ይደፍራል ብላኛለች። እመነኝ ከፍቅር በላይ አንተ አደገኛ ሁኔታ ላይ ነው ያለው። ይህንን ሳትይዝ እንድትወጣ ስለማልፈልግ ነው ቆይቼ ማናግርህም። ምን መሰለህ፣ ይኸውልህ ደረጃዎችን ብናስብ ፍቅር ግፊት ላይ ነው የነበረችው፣ ውፍረት ላይ ነው የነበረችው። ከፍተኛ ኢንሱሊን ታመርታለች እሷ። Okay፣ አንተ ውፍረት ነበረ፣ ቦርጭ ነበረ፣ ግፊት normal ነው፣ ስኳርም most likely normal ነበረ እንበል። ከእሷ ከፍ ያለ ኢንሱሊን እያመረትክ ነው የኖርከው። ለስትሮክ ያጋለጠ okay፣ ያ high insulin ነው። ያ high insulin አልጠፋም፣ ዛሬም አለ እዛ። እንጀራ መብላት ማለት ያንን ከፍተኛ ኢንሱሊን አሁንም እዛው ባለበት እንዲቆይና more እንዲጨምር ማድረግ ማለት ነው።
Imagine፣ ይኸውልህ ስትሮክ የመታ ጊዜ አንዷ ደም ስር ናት ወይ rupture ያደረገችው ወይም ደግሞ block ያደረገችው። ብዙ ደም ስሮች እኮ ናቸው ወደ brain የሚሄዱት፣ ወደ ልብ የሚሄዱት። Okay፣ ያ ነገር እስካለ ድረስ፣ ያ ከፍ ያለ high insulin እስካለ ድረስ ሁሉም organ system brain ህም ለሌላኛው stroke፣ heart attack ለሌላ heart attack፣ ለሌሎችም ኦርጋኖች የሚሄዱ ደም ስሮች እየተጎዱ ነው ያሉት። አላ ዋናው በሽታ እኮ እሱ ጋር አለ ማይታየው። ሐኪም ቤት ብትሄድ እንኳን ማንም ኢንሱሊንህን ታይ አይልህም። ከመውጣት በፊት አንድ ነገር አድርግልኝ። በኋላ በፍቅር ላይ text አደርጋለሁ እና fasting insulin መታየት ተጀምሯል ኢትዮጵያ ውስጥ ICL። Okay፣ fasting insulin ቁርስን ሳትበላ ሄደህ check አድርግልኝ። የምሬን ነው የምነግርህ። Fasting insulin ን እናያለን፣ ምን ያክል ከፍ እንዳለ ትረዳለህ። ዳግም ገብቶሃል። የነገረችን ነገር ስላለ ነው ከእንጀራ ጋር ያለህን ነገር። ባለቤቴ አሁንም ፍርፍሯን እያላት ነው እያለች ታስቀን ነበር ላይ ገብታና because ምክንያቱ ስላልገባ ነው። ገብቶሃል። ምክንያቱ ስላልገባ ነው። ያንን እግዚአብሔር ረድቶ ይኸው function ሆነ አሁንም ወጥታ እየገባ እየሰራ ነው። በዛ እኮ የቀሩ ሰዎች አሉ። እድሜ ልካቸውን በከዘራ እኮ የኖሩ ሰዎች አሉ። ዊልቸር ላይ እኮ የቀሩ ሰዎች አሉ። እኛም አሁን እኔ በማውራው ልክ የዛኔ አላስረዳንህም። አሁን ግን እየነገርኩ ያለሁት ሌሎች ደም ስሮች፣ ደም ስር ነው by the way የሚጎዳው። ሌሎች ደም ስሮችም አደጋ ላይ ናቸው፣ አደጋ ላይ ናቸው። ይሄንን ሳትይዝ እንዳትወጣ። Fasting insulin ፍቅር ያዢ። Fasting text ን በኋላ አስታውሱኝ፣ በ text ም ልክላቸዋለሁ። Fasting insulin ን check እናደርጋለን። እሱ most likely ከፍ ያለ ነው የሚሆነው በዚህ እድሜ በዚህ አመጋገብህ። ያንን ካየህና አብረን ካየን በኋላ completely follow አደርግሃለሁ። አመጋገብህን እንቀይራለን። እሷን እንግዲህ ለውጧን አንተ የነገርከን አንተም መልሰህ ጎረምሳ ትሆናለህ። እሷ ጎረምሳ ሆና አንተ ለምንድን ነው ሽማግሌ ሆነህ የምትቀጥለው? አልፈቅድም። ይሄን serious፣ okay፣ የምሬን ነው የምነግርህ። ደውሉ ፍቅር ሰላም ሁኑ። እጅግ አመሰግናለሁ። ይበቃችኋል እያሉ ነው።
ሰላሙን እሺ።
ህሊና።
ሰላም፣ እንዴት ነህ ዶክተር?
እንቁም ወይስ እንቀመጥ?
አይ፣ እንደተቀመጥክ እኮ ችግር የለውም። ለምን ትነሳለህ?
ከኋላ ያለ ወደ 500 ምናምን ሺህ ሰዎች ነውና።
ወይ አዎ፣ ወይ አሉ አሉ።
አሰልፈሻል ከኋላ እኮ። በይ እንግዲህ ያው ጻፊላቸው፣ ይሄንን ሐኪም follow አድርጉት፣ የሆነ ነገር ይነግራቸዋል በይልኛ። 500,000 ሰው ቀላል እኮ አይደለም፣ በጣም ከባድ።
Most likely within 2 weeks ምናምን በጣም ከጠነከርኩ ከበረታው 600,000 ያው እንደፍነዋለን። ያው እስካሁንም late ሆኜ ነው።
ይሄው የኔን እንግዲህ 60,000 ሰዎች ሰጥቼሻለሁ። የኔ ትንሽ ናት እንግዲህ ከዛ በላይ ብኖረኝ ደስ ባለኝ። 60,000 ናት ያለችኝ።
ይኸው follow አድርጌያለሁ። Content ይመጣልኛል፣ content ይመጣልኛል።
No፣ እኔም follow back አደርግሻለሁ። እንግዲህ ምንም ጥያቄ የለውም።
እና like እንዴት መሰለህ አሁን ማለት በቃ እኔ family አሁን አጠገቤ ስለሌሉ ነው እንጂ መተው ቢነግሩህ እንዴት በምግብ ጉዳይ ምርር እንዳረኳቸው፣ በቃ like እኔ ራሴ even admit እስካደረገው ድረስ በቃ አይ ምግብ እኔ አልበላም ብዬ እስካስብ ድረስ ማለት most probably ብዙ ጊዜ በቀን አንዴ ነው የምበላው። ከዛ በቃ ውሃ ጠጣለሁ።
ህሊና፣ ከዛ በፊት እቺ ሜዳ ህግ አላት። ህሊና እድሜዋ ስንት ነው? ቁመቷ ስንት ነው? ክብደቷ ስንት ነው? ቦርጭ አላት ወይ? Medical issue አላት ወይ? ግፊት፣ ስኳር ማለት ነው። እና ከሱ ጀምሪ፣ ሰዎች ስላሉ ማን እንደሆንሽ። ለዛ ነው እንደዛ ያልኩሽ። ወደ ኋላ ሂጂ ትንሽ።
Okay እሺ፣ ወደ ኋላ ስንሄድ maybe ስለማን እየተወራ እንደሆነ የማታውቁ ከሆነ ህሊና ወይም ሸፋፊ ትባላለሁ። ከዛ ቪዲዮ የመጣላችሁ ሰዎች ካላችሁ like ምን ያህል ቀጫጫ እንደሆንኩ ታውቃላችሁ። 45.7 አካባቢ ነው ኪሎዬ። ሜትር ከ57 ነኝ or ከ58፣ በቅርቡ እንትን አላልኩም፣ check አላደረኩትም ቁመቴን። ከዛ እድሜ ደግሞ 24 ነው። Like ይሄ የስኳር issue ምናምን check አድርጌ አላውቅም እውነቱን ለመናገር።
Good። እድሜሽ ልጅ ነሽ፣ 24 ዓመትሽ ነው። ኪሎሽም አነስ ያለ ነው። አሁን ምን መወፈር ፈልገሽ ነው እንደ መጣሽው እዚህ?
ከተቻለ እኔ 5 ኪሎ ብቻ ነው add ማድረግ የምፈልገው፣ ከዛ በላይ አልፈልግም። በጣም እኔ manipulate እየተደረግኩ ነው በጓደኞቼ በኩል ማለት ነው።
Yes፣ በቅጥነትሽ ምናምን እንትን እያሉሽ ነው።
No, አይ እሱ መናገር ቢሆን እኮ it's okay ዶክተር፣ like accept ማድረግ የምችለው ነገር ነው። So እንትን ነው ይሄ የእኛ circle ውስጥ ያሉ ጓደኞች ምንድን ነው የምናደርገው? በቃ ይሄ በሰላምታ በመተቃቀፍ ነው ፍቅራችንን የምንገላለጸው። እና so one of my friends አንዴ ምን አለኝ፣ laptop PC ይዞ ነበረ በጀርባው እና
ህሊና አልሰማሁሽም፣ አልሰማንሽም። Hello ህሊና፣ ህሊን ጠፍተሻል። Tap tap አድርጓ። አሁን መጣ። ቆይ ኮፒ።
እና እኔ 5 ኪሎ ብቻ ነው by the way add ማድረግ የምፈልገው። That much በጣም ክብደት መጨመርም የለብኝም because በክራንች ነው የምሄደው። So መወፈር እንትን አልልም። By the way ይሄንንም ኪሎ እንትን ያልኩትኝ የመጣሁት ከ39 ኪሎ ነው 45.5 አካባቢ የገባሁት። ማለት 11ኛ ክፍል or 12ኛ ክፍል ተማሪ እየነበርኩ 39 ኪሎ ነበርኩ። ከዛ ነው 45.5 or 46 በቃ በዛ ከተባለ 46።
ዛሬ ምን በላሽ?
ዛሬ ምንድን ነው የበላሁት?
ጠዋት?
ምስር ወጥ።
Hello።
በቃ ሌላ ምንም ነገር አልበላሁም።
አልሰማሁሽም። ምን እንደበላሽ አልሰማሁሽም።
ምስር ወጥ ነው የበላሁት ዛሬ።
በእንጀራ?
Yes.
ታድለሽ። እኛ እኮ ያምረናል እንደዛ ምግብ።
I think እንጀራ በጣም recommend አታደርግም አይደለ? እያየው ነበር።
ለማን? ለአንቺ አሁን አልከለክልሽም። Okay, recommend የማላደርገው እኮ እኛ የምናወራው ለታመሙ ሰዎች ነው። Already ለወፈሩ፣ ቦርጭ ጋር የሚታገሉ፣ ከስኳር ጋር፣ ከግፊት ጋር፣ ለጤናማ ኮሌስትሮል እነሱ እኮ ናቸው የማይቋቋሙት። ታድለሽ እኮ ያልኩሽም ለዚያ ነው። Tolerate ታደርጊያለሽ፣ young ነሽ። Okay, so anyway time ኣችንንም ለመቆጠብ more of እኛ እንግዲህ ያው የእኛንም እንደውቺ እንቅስቃሴ ታውቂያለሽ ብዬ አስባለሁ እና more of metabolic issue ያላቸው ሰዎች ጋር ነው የምናወራው። ዛሬ እንዲሁም ኪሎአችሁ ከ100 በላይ የሆናችሁ ሰዎች ግቡ ብዬ ነው የገባሁት እና ቅድም comment እያነበብኩ ነበር። ምን ነው ያንቺን ኪሎ በሰጠኝ እያሉ ነበር ሰዎች እና እነዚህ ሰዎች seriously የታመሙ ናቸው። ወይ
I know, I know.
እንዲህ ኪሎአቸውን ነው አንቺ የምታይ፣ ግን ከሱ ጀርባ ብዙ ነገር አለ። በጣም ብዙ ህይወታቸውን አደጋ ላይ የሚጥል ነገር አለ እና ዋናው ነገር ክብደት ለመጨመር ብለሽ wrong ምግቦችን አታዘውትሪ። Okay, junk ምግቦች ያወፍራሉ እንደምታውቂው እና እነሱን ማዘውተር ሳይሆን still healthy ምግቦችን ብይ። Okay, ሰውነትሽ የሚፈልገው by the way መገንባት ይፈልጋል። ለመገንባት ደግሞ እንጀራ ምንም መገንቢያ አያቀርብለትም። Okay, ባዶ ነው፣ እንጀራ ባዶ ነው። Okay, ሰውነት amino acids ነው የሚፈልገው ለመገንባት። አንቺን ለመገንባት ኪሎ ይኸውልሽ፣ ስንት ኪሎ ነው ያልሽኝ? 50 ስንት ነው ያልሽኝ አሁን?
No, like 46፣ 46 ብለህ መያዝ ትችላለህ። 45 ነጥብ ከምናምን እንተውና 46 most likely 46።
46 ኪሎ ነሽ?
Yes.
Yes, so 46 ኪሎ ነሽ። Okay, 46 ኪሎ መሆንሽ ሳይሆን quality የሆነ የ46 ኪሎ ሰውነት አልሆነ በትክክል ገልጬ እንደሆነ። አሁን ምንድነው የሚያደርጉ ሰዎች ብዙ ጊዜ ለመወፈር እንግዲህ በየ social media ውም ብዙ ነገር ነው የሚጻፈው። ጁሶች እንደዚህ ተደርጎ ይሄ ከዚህ ጋር ተቀላቅሎ ምናምን ጥያቄ የለውም ያወፍራሉ። Okay, ቋሚ እስቲ ከነገ ጀምሮ ቋሚ መጠጥሽን ለስላሳ አርጊ፣ የታሸጉ ጁሶች አርጊ፣ ኬኮች አርጊ፣ ፒዛ በርገርሽን አርጊ። ምንም ጥያቄ የለውም weight gain ታደርጊያለሽ። በደንብ ያዥ ይችል። ያ weight gain ግን wrong weight gain ነው የሚሆነው because ሆርሞኖችን disrupt ያደርጋል። Okay, more fatty ነው የምትሆኝው። አጉል ቦታ ላይ የተቀመጠ fat፣ ቀጭን ነሽ፣ ግን አጉል ቦታ ላይ የተቀመጠ fat ነው የሚኖርሽ። ቦርጫም ነው የምትሆኝው ማለት ነው። ያንን ደግሞ ማንም አይፈልግም። ስለዚህ ሰውነትሽን ገንቢ። Okay, quality ፕሮቲኖች ብለን ብዙ ጊዜ እዚህ ጋር ስናወራ ሰምተሻል። Go for it, okay። In the meanwhile ግን የ vegetable portion ሽን ከፍ አድርጊ። ጁስ አይደለም fruit ኦችን ጨምረሽ ብይ፣ nut ኦችን ጨምሪ። Almond፣ walnut፣ pistachio አሉ እኛ ሀገር healthy carbohydrate ናቸው። By the way ለአንቺ እያወራ ያለሁት ቅድም አሁን ያልኩሽ በጣም የታመሙ፣ የወፈሩ፣ ስኳር፣ ግፊት ያላቸው ሰዎች ላይ በምንም ተአምር fruit ብሎላቸው በምንም ተአምር እነዚህ ቅድም ያልኩሽ nut ኦች ተጠቀሙ አልላቸውም። Whole ናቸው። ምክንያቱም nut ኦች almond ቀጥታ መጣ ከዛፉ ላይ whole ነው፣ አልተበተነም፣ ዱቄት አልሆነም። የ almond butter አለ by the way፣ እሱ processed ነው። Almond ኡ ነው ብዬ እያልኩሽ ያለሁት፣ nut ኦችን ብዬ ነው እያልኩሽ ያለሁት። More ደግሞ fruit ኦችን መብላት ትችያለሽ። ጁስ አይደለም፣ fruit ኦችን፣ vegetable ኦችን ሞቅ አድርገሽ ከጎን ግን quality protein መኖር አለበት ሁልጊዜ፣ because ሰውነትሽ በየቀኑ እየታደሰ ነው። Okay, turnover ያደርጋል። Old የሆኑ ሴሎች ይወጣሉ፣ አዳዲሶች ይተካሉ። አዳዲሶችን tissue ለመተካት ግብአት ይፈልጋል። ያ ግብአት ቅድም የበላሽው እንጀራ ውስጥ የለም፣ even ምስር ውስጥ በበቂ ሁኔታ የለም። ስለዚህ እነ fish፣ እነ chicken፣ እነ eggs, okay, ሁልጊዜ meal ሽ ላይ መኖር አለባቸው። እነ Greek yogurt መኖር አለባቸው። Client ኦቼ ቅድም እከለክላቸዋለሁ ያልኩትን እነ fruit መብላት ትችያለሽ። Okay, nut ኦችን፣ chia seed፣ ጥሪልኝ፣ ተልባ፣ whichever በበቂ ሁኔታ ጎን አድርጊ። Then build your muscle። ያ weight ሽ ምንድነው መሆን ያለበት? Muscular muscle መሆን ትችያለሽ እንጂ ኪሎ ለመጨመር ተብሎ በየ social media ው ቅድም ያልኩሽን junky ምግቦች እንዳትሞክሪ። ማን ብለን follow እናርግሽ? በዚሁ ስም ነው ህሊና ብለን ነው follow የምናደርግሽ።
Yeah, ከዛ ምን እያሰብኩ ነበር መሰለ ዶክተር፣ team ኣችሁን support ለማድረግ like አንተ የት ነው እንትን የስራ ቦታ?
ሲኤምሲ ነው ያለሁት አሁን።
ሲኤምሲ maybe, yeah, so እኔ ወደ ሲኤምሲ፣ ወደ አዲስ አበባ ስመጣ ወደ ሲኤምሲ አካባቢ ብቅ ማለት ስለማይቀር follow እንደራረግና ስልክህን አስቀምጥልኝ and then team ኡን support ለማድረግ አንድ ላይ ቪዲዮ collab አድርገን ምናምን የአንተ account ላይ የሚለቀቅና follower ህን ሊያሳድግ የሚችል፣ ሌሎች ሰዎች support መደረግ ቢፈልጉ plus ደግሞ ስለ nutrition በደንብ ማወቅ ቢፈልጉ information እንዲኖራቸው የሚያደርጉ የተወሰኑ ቪዲዮዎችን አብረን collab አድርገን መስራት የምንችል ይመስለኛል።
Guys, አጨብጭቡላት እንጂ ልጅ። Quality weight loss ስለ ምግብ ብቻ አይደለም የምናወራው፣ team ኡ ያውቃል። እዚህ ላይ comprehensive የሆነ lifestyle ነው ሰዎችን right ኡን መንገድ ማሳያቸው እና አንቺንም right አመጋገብ እንድትመገቢ፣ right lifestyle lead እንድታደርጊ ይኸው ቃል ገብቻለሁ። ስልኬን comment ላይ ጽፉልሻል። Comment ላይ ጠብ ጠብ አድርጉላት። Thank you ሊና።
ኮፒ አድርጎ እንትን አድርጎ ከዛ ያው we will የሆነ at least እንኳን በትንሽ ጊዜ ውስጥ 100,000 ለመድፈን እንሞክራለን። እንግዲህ እንደምንም ተፍ ተፍ ብለን።
Wow! ባለፈው የዛሬ ወር ከምናምን New Year አካባቢ ላይ መንሱር ገባ። ከየት መጣ ብለን ሳንል መንሱር የመጣና team ኡን ይዞ ሚሊዮኖችን ይዞ፣ የምሬን እኮ ነው። እኔ live ላይ ነበርኩኝ እና እንደ አጋጣሚ moderator ነበር፣ የዛ ልጆች ነበር moderate የሚያደርጉት። Just ከሰዎች ጋር እያወራው profile ሳይ መንሱር ነው። እንዴ መንሱር ይሰራል። እኔ መንሱርን በጣም promote አድርገውናል። ከዚያ በኋላም በየሄደበት promote ነው የሚያደርገን። የምሬ ነው የምልሽ፣ የመንሱር እጅ አለበት። እንደው በ2 ወር ነው by the way 60,000 ምናምን achieve ያደረግ ነው። ድካሙን ታውቂዋለሽ አንቺ እና
Yeah, normally የሚላኩትን ቪዲዮዎች ነው መሰለኝ post የምታደርገው።
በጣም
የሚመጡልኝ እንደዚህ አይነት ቪዲዮዎች ስለሆኑ በብዛት።
ይመጡልሻል።
ከ client ኦቹ የሚላኩትን የምግብ እንትኖች ነው አይደለ? Plate ኦቻቸውን ነው post የምታደርገው።
Yes.
እሱ ነገር by the way በጣም it's important፣ ማለት easily content shortage እንዳይገጥምህ ያደርግሃል። የእነሱ ምግብ እና ደግሞ በደንብ ያደረገው ማለት plate ኦቻቸው በጣም full ናቸው ምናምን፣ what፣ ይህን ሁሉ ለምግብ ሰው ይበላል። የመጀመሪያ ሰዓት ላይ እንትን የማደርገው ምክንያቱም እየነገርኩህ ነው። እኔ ምግብ በጣም like ቢሆን ሰነፍ ነኝ እና okay ከዛ relate እያደረኩ መጣው ማለት ነው። ከጤና አንጻር ምንድነው ጥቅም ያለው ጉግል ማድረግ ጀመርኩ። So በደንብ ሰው relate ማድረግ ስለሚችል just ይሄ trust ኡን ነው አሁን እኛ build ማድረግ የምንችለው። As influencer በቃ trust ኡን ብቻ ማምጣት እና በደንብ client ኦች እንዲበዙ ማድረግ ነው። ከአንተ perspective ብቻ ሳይሆን ከ client ኦችህም መጠቀም አንጻር ስለማየው just እንደዚህ አይነት ሰዎች support ብትደረጉ በጣም አሪፍ ነገር ነው።
By the way ወደኋላ ሂጂ እና ቪዲዮቹን unnatural የሆነ ምግብ አታገኝም። Natural ገብቶሻል። የዘር ማንዘሮቻችን in 100 years, 1000 years በፊት ሲመገቧቸው የኖሩ ምግቦች ብቻ ነው የምታገኙ እዛ ላይ።
ከዚያ ውጭ አንድ ምግብ አታገኝም። Movement ኣችንን በዛ right natural ምግቦች ላይ focus እናድርግ ነው። Okay።
በጣም አሪፍ።
Natural ምግቦች ላይ ብቻ ነው የሚወጡት። ብዙ ጊዜ የምለጥፋቸውም እነሱም ምግቦች select አድርጌ ነው እዛ ጋር የም post ተው። ሰዎች እየተማሩ ነው። እንግዲህ ከመውጣትሽ በፊት ምናልባት ስለ ውፍረት ብቻ የምናወራ ነው የሚመስልሽ። አሁን በየሆስፒታሉ dialysis kidney ያቸው fail አድርጎ የተኙ ሰዎች በአንድ ወቅት ከውፍረት ጋር ሲታገሉ የነበሩ፣ ከስኳር ጋር ሲታገሉ የነበሩ ሰዎች ናቸው። ስትሮክ ሲባል በአንቺ እድሜ አልሰማሁም። እኔ ሐኪም ሆኜ፣ medical ተማሪ ሆኜ በ24 ዓመቴ አልሰማሁም። አሁን ግን አንቺ ስትሮክ ምንድን ነው ብዬ ብነግርሽ በደንብ ታውቂያለሽ። Heart attack ምን እንደሆነ በደንብ ታውቂያለሽ። ገብቶሻል? ተው በቃ just wrong የሆኑ አመጋገቦች፣ እነዚህ የታሸጉ ምግቦች፣ fast food ኦች፣ junky ምግቦች okay ዋጋ እያስከፈሉ ነው። በዚህ ልክ የተወረደ ነው። በ20 እና በ30 ዓመት ጊዜ ውስጥ ነው ይሄ ሁሉ የወረረን እና wrong ምግቦች ናቸው ለዚህ ያበቁ። Detail ስናወራ እንጀራችንም ከ wrong ምግቦች ትንሽ ያለ ብላ እዛ አካባቢ ተቀምጣለች። Because ወፍጮ ቤት ገብታለች፣ ወደ ዱቄት ትቀይራለች። በአንድ ጊዜ ሆርሞንሽን disrupt የሚያደርገው። እኛ የምናወራው ስለ ብሮኮሊ ነው የምናወራው፣ ስለ spinach ነው የምናወራው፣ ስለ avocados ነው የምናወራው፣ ስለ quality የአበሻ ዶሮ እንቁላል ነው የምናወራው፣ ስለ አበሻ ዶሮ ስጋ ነው የምናወራው፣ ስለ quality ሳር ስለበላ ቅቤ ነው የምናወራው። ስጋውንም እንደሱ ነው የምናወራው። አያልቅብንም እንግዲህ ስለማያልቅብንም ነው በየቀኑ የምመጣው እዚህ። እና ህሊና አላደክምሽም። በጣም ነው የማመሰግነው። ሌላ ቃል